ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለአምላኩ ለአባቱ መንግሥት ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለታረደው በግ ለኢየሱስ ክብር ይሁን። ሃሌሉያ። የእግዚአብሔር ምሕረት ለሁላችንም ስለበዛ ጌታ እናመሰግናለን። ባለፈው ጊዜ የጀመርነውን ሐሳብ ነው ዛሬም የምንቀጥለው። የኔን የመጨረሻ ክፍል ዛሬ አነሳለሁ። እያሰብን ያለነው በሐዋርያት ሥራ መጽሐፍ ላይ ትኩረት የተሰጣቸውን ነገሮች አንስተን የአዲስ ኪዳን ሕይወት ወይም የአዲስ ኪዳን ኑሮ የሚል ነው። እኛ የአዲስ ኪዳን አማኞች ስለሆንን ወይም አዲስ ኪዳን ውስጥ የገባን ሰዎች ስለሆንን ይህንን በተመለከተ ባለፈው ዓላማችን ይህንን የሐዋርያት ሥራን ስናነሳ መንፈስ ቅዱስ ኃይላችን ነው፣ ጸሎት እግዚአብሔር ላይ መደገፋችን ነው፣ ኅብረትና ግንኙነት አንድነታችን ነው፣ የእግዚአብሔር ቃል መታነጫችን ነው፣ ማካፈል መቆረሳችን ነው፣ መከራ ለክርስቶስ ዋጋ መክፈላችን ነው፣ ስብከተ ወንጌል ተልኳችን ነው፣ ኢየሱስ ክርስቶስ የመልእክታችን ማዕከል ዋና core እንደሆነ ማስገንዘብ ነው። እነዚህን ዓላማ ያደረገ ሐሳብ ነው የምናነሳው በእነዚህ የተወሰኑ ሳምንቶች። ስለዚህ ስለ መንፈስ ቅዱስ፣ ስለ ጸሎት፣ ስለ ኅብረት፣ ስለ እግዚአብሔር ቃል፣ ስለ ማካፈል፣ መከራን ስለ መቀበል፣ ወንጌል ተልኳችን መሆኑን ደግሞ ማዕከላችን ኢየሱስ ክርስቶስ መሆኑን እነዚህ ነገሮች እናስባለን። የሐዋርያት ሥራ መጽሐፍ ትኩረቶች እነዚህ ስለሆኑ እነዚህን ጥቂት ለማሰብ እየሞከርን ያለ ነው። ባለፈው ሳምንት ከሐዋርያት ሥራ ሐዋርያቱ ነገራቸውን የጀመሩት በጸሎት ነው። ቤተ ክርስቲያን ስትጀመር እስትንፋሷ ጸሎት ነው። ጸሎት ከእግዚአብሔር ጋር ኅብረት መፍጠር ነው። ማናቀው ነገር አይደለም፣ ግን ማድረግ፣ መፈጸም፣ ማከናወን ቤተ ክርስቲያን ወይም አማኞች አለን የሚባለው ስንጸልይ ነው። ስለዚህ የመጀመሪያዋ ቤተ ክርስቲያን ጸሎተኛ ስለነበረች ታስፈራ ነበር። አካሄዷም ኃይለኛና ብርቱ ጠንካራ ነበረ እና ይህንን መለማመድ አለብን። ዝም ብሎ በመመኘት የሚመጣ ነገር የለም። ቁጭ ብለን ስለተመኘን የምናገኛቸው ነገሮች የሉም። እየተራመድን የሚሆን በደረታችንም ተኝተን የሚሆን ተንበርክከን ብቻ በምንም መንገድ መንፈሳችን ከእግዚአብሔር መንፈስ ጋር የሚራከብ ሰዎች ትልቅ እድል የተሰጠን ሰዎች ነን። እግዚአብሔር ደጁን የከፈተልን በጣም ብዙ በዚህ ጉዳይ ስለምንነጋገር ማለት ነው። ስለዚህ ሀብት እጃችን ላይ እንዳለ አውቀን ጸሎተኞች እንድንሆን እንድንጸልይ ለማነሳሳት እኛ ተደጋፊ ፍጥሮት ስለሆንን ማለት እግዚአብሔር ላይ ተደግፈን ነው የምንኖረው። ያለ እግዚአብሔር ተስፋ የሌለን ሰዎች ነን። ደግሞ እግዚአብሔር እድል ሰጥቶናል። በቃ ለምኑ፣ ፈልጉ፣ አንኳኩ ብሎናል። የዚህ እድል ተጠቃሚዎች እንድንሆን ጸሎት እንዲበዛልን ነው መጨረሻ ጸልየን የተለያየ ነው። ዛሬ ስለ መንፈስ ቅዱስ በሐዋርያት ሥራ ውስጥ ነው እኔ ማነሳው። ስለዚህ እንደ ልማድ ላስቆማችሁ ነው። አንድ ክፍል አንብበን ጸሎት ጸልየን ወደ ትምህርቱ ስለሚሄድ ማለት ነው። የትንቢተ ኢሳይያስ ምዕራፍ 45 ባለፈው ሳምንት አንብቤ ነው የሄድኩት። አሁን ምዕራፍ 44 43 ይቅርታ፣ ምዕራፍ 43 እዛው ጋር ስላለ ቅድም ወደ ላይ ተነቧል። ቁጥር 14 እኔ ያነባለሁኝ። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 14 እስከ 21 በጌታችን በኢየሱስ ክርስቶስ ስም አነባለሁ። የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያን ሁሉ ስደተኞች አድርጌ በሚማኩባቸው መርከቦች አዋርዳችኋለሁ። ቅዱሳችሁ የእስራኤል ፈጣሪ ንጉሣችሁ እግዚአብሔር እኔ ነኝ። እግዚአብሔር በባሕር ውስጥ መንገድ በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር ሰረገላውን፣ ፈረሱን፣ ሰራዊቱንና አርበኛውን ያወጣል። እነርሱም በአንድነት ተኝተዋል፣ አይነሱም። ቀርተዋል፣ እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስታውሱ፣ የጥንቱን ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን?
በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩትን ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃ በበረሃ ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል። ከ18 ጀምሮ ያለውን ደግማለሁ። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተ አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩትን ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ሁሉ ያከብሩኛል። እንጸልያለን። እግዚአብሔር እንዲህ ቃል እንደዚሁ ቃል በጌታ በኢየሱስ ስም በሕይወታችን ያደርግልን። አዲስ ነገር ወደ አዲስ ልምምድ ውስጥ እንድንገባ፣ ለዚህ መንፈስ የተመቸን እንድንሆን፣ ይሄ ውሃ በሕይወታችን እንዲፈስ፣ ይሄ ወንዝ በሕይወታችን እንዲፈስ፣ ምድረ በዳው እንዲለመልም፣ በረሃው እንዲለመልም፣ ረዥም መንገድ ምናልባት ተሰላይተን ቢሆን እመጣለሁ፣ ሄዳለሁ፣ አነባለሁ፣ ጸልያለሁ፣ ግን ምንም በሕይወቴ የለም የምንል ሰዎች እግዚአብሔር ውሃን ያፈልቃል። አዲስ ነገር እግዚአብሔር በሕይወታችን ያደርጋል። አዲስ ነገር በቤተ ክርስቲያናችን እግዚአብሔር ያደርጋል። አዲስ ነገር እግዚአብሔር በአገልግሎታችን ያደርጋል። እግዚአብሔር የአዲስ ነገር አምላክ ነው። አዲስ ነገር ያከናውናል። ሃሌሉያ! አዲስ ነገር ጠብቁ። አዲስ ነገር እግዚአብሔር ነው የተናገረው። ሕዝቤን የመረጥኩትን አጠጣ ዘንድ ይላል ጌታ ኢየሱስ ክርስቶስ። ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትን ውሃ ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሏል። በጌታ በኢየሱስ ስም በዚህ ማለዳ በዚህ ጉባኤ እንደዚህ ይሆን። በዚህ ጉባኤ በጌታ በኢየሱስ ስም እንደዚህ ይሆን። የእግዚአብሔር መንፈስ ያለ መከልከል ለደረቀ ሕይወት፣ ለደረቀ አገልግሎት፣ ለደረቀ ኑሮ፣ አቤቱ በረሃ ለሆነ ነገር በጌታ በኢየሱስ ስም አንተ ምንጭ ሆይ ፍለቅ ለኛም። አንተ ምንጭ ሆይ ፍለቅ ለኛም። አንተ ምንጭ ሆይ ፍለቅ ለኛም። የሕይወት ውሃ ወንዝ ከሆዱ ይፈልቃል እንዳልክ ጌታ ሆይ ከወንድሞቼ ከእህቶቼ ከኔ ሕይወት የሕይወት ውሃ ወንዝ ይፍለቅ። የሚያረካ የሕይወት ውሃ ወንዝ ይፍለቅ። ደስታን የሚያመጣ የሕይወት ውሃ ወንዝ ይፍለቅ። አንተ ምንጭ ሆይ ፍለቅ ለኛም። ሜራዳላ ሲያቮስታሎዳኒካ ፓሮቫ ዲያቮ። በዚህ ጉባኤ መካከል ጌታ ሆይ በስምህ የተጠራ ጉባኤ ነው። መንፈስህ ያለ መከልከል በመካከላችን ይገለጥ። እስራቶች ይፈቱ፣ ቀንበሮች ይሰበሩ፣ ጨለማዎች ይንጉ። ጨለማና የጨለማ ቁራጭ ከጉባኤያችን በጌታ በኢየሱስ ስም የተጠረገ ይሆን። ሄራዶስታሎቫሲያቫ። እግዚአብሔር ሆይ ሰዎች በመንፈስ ቅዱስ እንዲነቃቁ፣ እንዲጸልዩ፣ በአዲስ ቋንቋ እንዲናገሩ የዘላለም አምላክ እግዚአብሔር ሆይ ወደ እኔ የሚመጣው እንዲሁ በከንቱ አይመለስም እንዳልክ በናዝሬቱ በጌታ በኢየሱስ ስም የቃል ጉልበት በዚህ ጉባኤ ይገለጥ። የቃል ኃይል በዚህ ጉባኤ ይገለጥ። ከመንፈስ ቅዱስ የተነሳ ደስታ ይሆን። ከመንፈስ ቅዱስ የተነሳ ኃይል ይሆን። ከመንፈስ ቅዱስ የተነሳ ነፃነት ይሆን። ጭጋግና ጨለማ በጌታ በኢየሱስ ስም ከጉባኤያችን ላይ ይነሳ። የሚገዳደረን ጉልበት ጉልበቱ የተሰበረ ይሆን። የሚጫጫን የሚደብት የአጋንንት መንፈስ በጌታ በኢየሱስ ስም ከአየሩ ላይ የተጠረገ ይሆን። የተጠረገ ይሆን። የተጠረገ ይሆን። ሬቫስታሊያዶስ ተኮራ ዲቫ በናዝሬቱ በጌታ በኢየሱስ ስም። እግዚአብሔር ሆይ፣ እግዚአብሔር ሆይ እንለምንሃለን። የመንፈስ ቅዱስ አገልግሎት ቆሟል ለሚሉ አለመቆምህን እየሰራ እንዳለ በስራ ላይ እንዳለ በዚህ ጉባኤ ይገለጥ። ልዩ ልዩ ግሳንግስ የሆኑ ትምህርቶች በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ከሕዝብ ሕይወት ውስጥ እንዲጠረጉ ጸልያለሁ።
ኢየሱስ ትላንትና ዛሬ ለዘላለም ያው ነው እንደተባለ ሕያውነት በዚህ ጉባኤ መካከል ይገለጥ፣ ይገለጥ፣ ይገለጥ። ሰዎች በመንፈስ ኃይል ይሞሉ እለምናለሁ። እግዚአብሔር ሆይ የማይረባ ነገር፣ የማይጠቅም ነገር፣ አጉል ፍልስፍና፣ አጉል መራቀቅ፣ አቤቱ የዘላለም አምላክ እግዚአብሔር ሆይ ሰይጣን የተለያየ ዘዴ እየተጠቀመ የሰዎችን ጉልበት የሚበላ አውሬ በጌታ በኢየሱስም ወገቡ ይወጋ፣ ኃይሉ ይሰበር። እጸልያለሁ፣ ይሰበር። ስምህን እጠራለሁ፣ ይሰበር በጌታ በኢየሱስ ስም። እግዚአብሔር ሆይ ከዚህ ስም የተነሳ ለዚህ ጉባኤ ኃይል ይሁን፣ የመንፈስ መንፈስ መነካካት ይሁን። አድሰኝ ይበሉ፣ ቀደሰኝ ይበሉ፣ ለወጠኝ ይበሉ፣ በአዲስ ቋንቋ ተናገርኩኝ ይበሉ። ይህ እንዳይሆን የሚከለክል በደል፣ ኃጢአት፣ ድካም፣ ስንፍና ከኔም ከዚህ ጉባኤ ላይ በዛ ቅዱስ ደም የተወገደ ይሁን። በዛ ቅዱስ ደም ይሄ ጉባኤ እኔም የነጻን እንሁን። ሁሉ ለአንተ ክብር ይሁን። ስለ ሁሉ ተመስገን። የሁላችን ጌታ በሆነው ተመልሶ በሚመጣ በሚወስደን በኢየሱስ ክርስቶስ ስም አሜን። ክፍሎቹን አነሳቸዋለሁ። ሰፊ ቢሆኑም ትንሽ ትንሽ ነካ ነካ ለማድረግ። መንፈስ ቅዱስ በቤተ ክርስቲያን ዋና አንቀሳቃሽ መሪ እንዲሆን የእግዚአብሔር ፈቃድ ነው። መንፈስ ቅዱስ የቤተ ክርስቲያን ዋና ፓስተር የሚባል የለም። ዋና አንቀሳቃሹ መንፈስ ቅዱስ ነው። ይሄ ዋና መንፈስ ቅዱስ እግዚአብሔር ቤተ ክርስቲያንን አደራ አሳልፎ የሰጠው ለመንፈስ ቅዱስ ነው። ዋናው መንፈስ ቅዱስ ነው። ሌሎች ከሱ ስር ናቸው። ቤተ ክርስቲያን በበዓለ 50 ጊዜ ሁላችሁም እንደምታውቁት መነሻ ምክንያቷ መንፈስ ቅዱስ ነው። ለቤተ ክርስቲያን ሕልውና ሰፊ ስለሆነ በጣም ለማጥበብ ሞክራለሁ። ሕያው እንድትሆን ያደረጋት፣ እንድትመሰረት፣ እንድትገኝ ምክንያቱ መንፈስ ቅዱስ ነው። ቤተ ክርስቲያን በሐዋርያት ሥራ ዘመን እና በታሪክ ውስጥ ሕልውናዋን ጠብቃ የመኖሯ የመቆሟ ዋነኛ ምክንያት መንፈስ ቅዱስ ነው። አገልጋዮች አይደሉም፣ ሰዎች አይደሉም። ባለቤቱ የእግዚአብሔር መንፈስ ነው። በውስጣቸው የሰራ፣ በውስጣቸው የተገለጠ፣ በውስጣቸው የተገለገለና ያገለገለ መንፈስ ቅዱስ ነው። መንፈስ ቅዱስ ለጸሎትና ኃይሉን ለመግለጥ ለመስበክም እንዲችሉ ጉልበት፣ ብርታት የሰጣቸው መንፈስ ቅዱስ ነው። ትዝ ይላችሁ ከሆነ ጌታ ኢየሱስ ክርስቶስ፣ ወደ መጽሐፍ ቅዱሶቹ ሐሳቦች መመለስ ስላለብን፣ የሉቃስ ወንጌል ሁለት መጽሐፍ ነው እያጠናን ያለ ነው ብያችኋለሁ። በመጽሐፍ ቅዱስ ጥናት የሉቃስን ወንጌል እያጠናን ነው። በዚህ ጉባኤ ላይ ደግሞ የሐዋርያት ሥራን ፈጠን ፈጠን እያልን ለማየት እየሞከርን፣ አሁን የሉቃስን የመጨረሻውን ምዕራፍና የሐዋርያት ሥራ የመጀመሪያውን ትገልጡና ከዛ ሐሳብ ተነስቼ የተወሰኑ ነገሮች ነካ ነካ ለማድረግ እሞክራለሁኝ። ምክንያቱም ጸሎት ባለፈው ጊዜ መደበኛ የሕይወት ልምምዳቸው እንደነበረ ተናግሬያለሁ። የተመረጡትንም አገልጋዮች የለዩበት መንገድ እንደሆነ ለማየት ሞክረናል። በመከራ በስደት ወቅትም ይጸልዩ እንደነበረ፣ በቃ ሕይወታቸው ነው ጸሎት። ትእዛዝ አይደለም፣ በጣም የሚደክማቸው ነገር አይደለም። በግድ ጸልዩ የሚባሉ አይደሉም። ማለት እንደ ዘንድሮ አይተናነቃቸውም። ጸሎት አይተናነቃቸውም። ይገኛሉ ጸሎት ቦታ ላይ። እግዚአብሔር በጣም እንዲረዳን ያስፈልጋል። በቃ በተለይ በዚህ በ2017 እግዚአብሔር የጸሎት ሽታ በቤታችን፣ የጸሎት ሽታ በሕይወታችን፣ በአገልግሎታችን ሁሉ እግዚአብሔር ይግለጥልን። እሱ የገባን በየትኛውም አቅጣጫ ባለፈውም ብያለሁ። ምናልባት እየደጋገማችሁ መስማት ካስፈለጋችሁ እኔም በየትኛውም ሰዓት ጸሎት አትጡ። በቃ ጸሎት አትራቁ። ጸሎት የሚያስጠላችሁ ነገር ሲመጣ ተዋጉ። በቃ ዝም ብላችሁ እጅ አትስጡ። ጌታ ኢየሱስ ክርስቶስ ያለውን ተመልከቱ። ምዕራፍ 24 የመጨረሻው ቁጥር 48 እና 49 እንደዚህ ይላል። እናንተም ለዚህ ምስክሮች ናችሁ ይልና እነሆ አባቴ የሰጠውን ተስፋ ምን አደርጋለሁ? እልክላችኋለሁ። እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ምን አድርጉ? ቆዩ።
የሉቃስ ወንጌል በዚህ ነው የሚያልቀው። ጌታ ኢየሱስ ክርስቶስ እናንተ አባቴ የሰጠውን ተስፋ፣ ቅድም ያነበብኩላችሁ ሌሎችም የብሉይ ኪዳን ታሪኮች አሉ። እግዚአብሔር አብ ተስፋ ሰጥቷል። ይሄ ተስፋ እኔ እሄድና ነው ምልከው ይላቸዋል። ምን ማለት ነው? በእግዚአብሔር ስራ ውስጥ፣ በደህንነት ስራ ውስጥ፣ በአገልግሎት፣ በየትኛውም ከዚህ በኋላ ቀጥለን በምንመለከተው ነገር በሙሉ የተሳተፉት አብ ወልድና መንፈስ ቅዱስ ናቸው። ጌታ ኢየሱስ ክርስቶስ ስራውን እንደጨረሰ ስላወቀ እኔ እሄዳለሁ፣ እናንተ ግን አባቴ የሰጠውን፣ እኔ እሱ ነው፣ አባቴ አብ ነው፣ የተሰጠ ተስፋ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ወልድና አብ በደህንነት ስራችን ውስጥ የሥላሴ ተግባር ነው። ልክ ይህንን ከተናገራቸው በኋላ ቀጥላችሁ የምታነቡት የሐዋርያት ሥራ ነው። የዮሐንስ ወንጌል አለ እኛ ጋር። የሐዋርያት ሥራን ስታነቡ ጌታ ኢየሱስ ክርስቶስ ከሞተ በኋላ፣ እችን እንዳትረሱብኝ፣ ኃይል ትቀበላላችሁ የሚለው አባባል በብሉይ ኪዳን መንፈስ ቅዱስ ሲመጣ ነቢያቱ እንደተጠበቁ ሆነው፣ መልእክት የሚናገሩት እንደተጠበቁ ሆነው፣ ብዙ ጊዜ ብዙ ጊዜ አይሁዳውያን የሚያስቡት ትዝ ይላችሁ ከሆነ ጌታ ኢየሱስ ክርስቶስ ምን ብሏቸው ነበረ? የሆነ ትንቢት እንዲፈጸም ከወንበዴዎች ጋር ተቆጠረ የሚባለው ነገር እንዲፈጸም ምናል መሳሪያ ምናምን ግዙ ብሎ አንድ ሁለት ጩቤ ተገኝቷል። ከዛ በቃ ያዙት ለትንቢቱ ፍጻሜ ሲባል እነሱ በብሉይ ኪዳን ትዝ የሚላቸው ነገር አለ። መንፈስ ቅዱስ መጣ ማለት፣ ኃይል መጣ ማለት ድብድብ ነው። እንደነ ሳምሶን ማለት ነው። ዝም ብሎ ስዕሉ እንዲታያችሁ። መንፈስ ቅዱስ በሰዎቹ ላይ መጣ ማለት አሸናፊነት፣ ሰው መግደል፣ ሰው ማጥፋት፣ ጦርነት ስለሆነ የብሉይ ኪዳን ታሪክ ነው። ብሉይ ኪዳን አብዛኛው እስራኤል ከሌሎች ጋር ያደረገችው የጦርነት ታሪክ ነው። ስለዚህ ስለ ኃይል ሲያስቡ ያሰቡት ነገር እሱ ይመስላል ዝም ብላችሁ ስታዩ። ምክንያቱም መጥቶ የሆነ ሰው ሲይዘው ጩቤውን ላጥ አደረገና ጆሮውን ሲቀነጥሰው ኢየሱስ እንደዚህ አለ፣ ሰይፋቸውን የሚመዙ በሰይፍ ይጠፋሉ፣ ሰይፍን ወደ ሰገባው መልስ አለ። ከዛ በኋላ ያንን ሰው ጆሮ እንዳሰሰና ፈወሰው። ምዕራፍ 1 ስታነቡ ኃይል እስክትቀበሉ በኢየሩሳሌም ቆዩ ይልና ምንድን ነው የሚለው? ያ ኃይል በመጣ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማሪያ ጦረኛ ትሆናላችሁ ነው የሚለው። ምስክሮቼ ትሆናላችሁ። ይህ ኃይል የሚመጣው መስካሪ፣ ተናጋሪ፣ ስለ ኢየሱስ አውሪ፣ በኢየሱስ በዛ አባባል ምን ማለት ነው? ትዝ ይላችሁ ከሆነ ባለፈው ሳምንት ትንሽ ለመንካት ሞክሬያለሁ። ሲያወራቸው አብረው ቁጭ ብለው ሲያወራቸው ያወራቸው ስለ መንግስት ነው የተናገረው ጌታ። ስለ እግዚአብሔር መንግስት 40 ቀን እየታያቸው ይላል። በቃ conclusion ነው የሚሰጠው። በቃ አጠቃላይ ሀሳብ ያስተማራቸውን summary የእግዚአብሔር መንግስት ይላቸው ነበር። ይቺን ሀሳብ ይዛችሁልኝ የሐዋርያት ስራን ስናጠና አንዱ ማሰብ ያለብን ስለ ግለሰብ አይደለም። መጽሐፍ ቅዱስ የግለሰብ ጉዳይ አይደለም። በጣም አሁን እኛ እየተቸገርን ያለ ነው የሚምታታብን ነገር ምንድን ነው? Connection ኣችንን በሙሉ ግላዊ እናደርገው። በቃ የኛ ብቻ፣ ለእኔ ብቻ፣ እግዚአብሔር ብቻ በቃ የሆነ ነገር እንዲያደርግልኝ፣ የሆነ ነገር እንዲሰጠኝ፣ የሆነ በቃ እንደዚህ አይነት የሆኑ ምን ማለት ነው ፍርፋሪ ነገሮች ላይ ነው ጊዜያችንን እያጠፋን ያለ ነው። የሐዋርያት ሥራ እንደሱ አይነት ትምህርት አያስተምር። ምን ማለት ነው? እግዚአብሔር ልብ ውስጥ፣ ቋንቋ ስለሌለኝ ነው። እግዚአብሔር ሐሳብ ውስጥ፣ እግዚአብሔር ፕሮግራም ውስጥ ያለው አንድ ስዕል አለ። በጣም ረጋ ብዬ በወንድምነት ላስረዳችሁ ሞክራለሁ። ዝም ብላችሁ አሁን እናንተ ቤታችሁ ግቡና ምንድን ነው የእናንተ ፕሮግራም በ2017 ብላችሁ ያቀዳችሁት አለ። አንዳንዶቻችሁ የረዥም ዓመት፣ የ10 ዓመት፣ የ20 ዓመት፣ የ100 ዓመት እቅድ ያላችሁ ሰዎች አሉ። ፕሮግራም ብለው ያሉት በቃ ከዚህ ቀጥሎ ይሄ፣ ከዚህ ቀጥሎ ይሄ፣ ከዚህ ቀጥሎ፣ ከዚህ ቀጥሎ። እናንተ እግዚአብሔር በሰጠን አእምሮ ይሄን ያህል ካሰብን እግዚአብሔር መንፈስ ቅዱስ ወደዚህ ዓለም ሲመጣ፣ ኢየሱስ ወደዚህ ዓለም ሲመጣ ዝም ብሎ ይመስላችኋል? ዝም ብሎ ራንደምሊ በቃ ያንንም ንካ ያንንም ንካ በቃ የሆነ ትርምስ ይፈጠር ነው? አይደለም። እግዚአብሔር አእምሮ ውስጥ፣ እግዚአብሔር ልብ ውስጥ ፕሮግራም አለ። መንፈስ ቅዱስ የዚህ ፕሮግራም አስፈጻሚ አካል ነው፣ መለኮት ነው። ያንን ፕሮግራም ለማስፈጸም ነው የመጣው እንጂ ለእኛ ስሜት ማሟሟቂያ አይደለም። ስሜታችን ቢነካ ክፋት የለውም። ምክንያቱም አንዳንድ ጊዜ አንዳንድ ነገሮች ዋናው ትርፉን ልንቀማምሰው እንችላለን። ዋናው ግን እሱ አይደለም። ዋናው እግዚአብሔር ጋር ያለው ልብ ምንድነው? ቤተ ክርስቲያን የምትባል ነገር አለች። ወይንም እዛ ጋር ባነሳውም የእግዚአብሔር መንግስት የሚባል ነገር አለ። ልብ በሉ። ሲመጣ ብዙ የመጽሐፍ ቅዱስ ክፍሎች ትዝ እንደሚሏችሁ ተስፋ አድርጌ ማለት ነው። መንፈስ ቅዱስ ሲመጣ ቤተ ክርስቲያን ተመስርታለች። እንድትመሰረት ያደረገው እሱ ነው። ከዛ እቺ ቤተ ክርስቲያን እንዴት ነው የምትቀጥለው? አስቀጣዩ መሪ እሱ ነው። አስተማሪ እሱ ነው። አቅጣጫ የሚያሳይ እሱ ነው። እንዴት እንደምትሰፋ የሚተርክ እሱ ነው። አስረዳለሁ። ምዕራፍ 2 ላይ የሐዋርያት ሥራን ስታይሉ መንፈስ ቅዱስ ወረደ ይለናል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላው። እንደ እሳት የተካፈሉ ታዩአቸው። በእያንዳንዳቸው ላይ ተቀበሉባቸው። በሁሉም መንፈስ ቅዱስ ሞላባቸው ይላል። በስንቱ? በጌታ በኢየሱስ ስም በሁላችን ላይ ይሙላብን። የሁላችሁ group የለም። በሁሉም ላይ መንፈስ ማለት ምን ማለት መሰላችሁ? የሆነ የመጣ የሚያንቆረቁር እንዳይመስላችሁ አይደለም። በመንፈስ ቅዱስ ቁጥጥር ስር አደረጋቸው ማለት ነው። ተቆጣጠራቸው በሙሉ። ሲጸልዩ የነበሩትን ሰዎች ወደ ሌላ ፕሮግራም እንዳይሄዱ። ምክንያቱም ምዕራፍ 1 ላይ ጥያቄ አንስተዋል። ያጠየቁ ጥያቄ ስለ እስራኤል መንግስት ነው። ስለዚህ አሁን በቁጥጥር ስር ሲያደርጋቸው አስተሳሰባቸው በሙሉ የሚቃኘው በዚህ በመጣው መሪ መለኮት በሆነው፣ ሃሌሉያ፣ አምላክ በሆነው አጽናፈ ዓለሙን ባስዋበው በመንፈስ ቅዱስ ቁጥጥር ስር ሆኑ። ተቆጣጠራቸው። ወዲያው የተፈጠረውን ክስተት ይነግረናል። የተፈጠረው ክስተት ምንድነው? በአዲስ ቋንቋ ተናገሩ። ንግግር ተጀመረ። አዲስ ቋንቋ ማለት በእኔና እንደናንተ እኔ እንደምረብሸው በልሳን እየተናገሩ መረበሽ ማለት አይደለም። በአዲስ ቋንቋ ሲናገሩ እግዚአብሔርን ሲያከብሩ ሌሎች ሰሙ። ምንድነው ይሄ ነገር አሉ። በገዛ ቋንቋችን ሲናገሩ እንሰማቸዋለን አሉ። ከዛ በኋላ ደግሞ ልክ የተፈጠረውን chaos እንድታስቡት ነው። ምክንያቱም የእግዚአብሔር ፕሮግራም የሆነ አንድ ሊቀጥለው የፈለገ ነገር አለ። ምንድን ነው እሱ? አንዳንዶች አይደለም ሰክረው ነው አሉ። ያው አታይም ሲንተባተብ ምላሱ ሲያዝ የሚያወራውን አሰማም ብሎ ሲል በዚህ ጊዜ ጴጥሮስ ተነሳና ይላል። ታሪኩን ስለምታውቁት ግን አንድ ነገር ብያችሁ ብቻ ማለፍ ፈልጋለሁ። ከሰማይ በታች ካለው ሕዝብ ሁሉ በጸሎቱ የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰብስበው እያንዳንዱ በገዛ ቋንቋው ሲናገር ይሰማ ስለነበረ የሚሉትን አጡ ይላል። Attention የእግዚአብሔር መንፈስ የሰበሰበበት ምክንያት የሆነ ነገር ሊከሰት ነው። ቁጥር 14 ጴጥሮስም አንዱ ትምህርት ይሄ ስለሆነ ምንድን ነው የሚለው? ቀጥሎ ከ11ዱ ጋራ ከኔ ጋር ናችሁ። መጽሐፍ ቅዱስ ይዛችኋል። ምን አረገ ነው የሚለው? ጴጥሮስም ከ11ዱ ጋራ ምን አረገ? ቆመ ይላል። እግዚአብሔር በኢየሱስ ስም ይሄን መንፈስ ውስጣችን ይክተትብን። እኔ በየመካከሉ እየጸለይኩ ነው የምሄደው። ምንድን ማለት መሰላችሁ? 11ዱም አብረው ቆሙ። በቃ የመጣው መንፈስ የሚከፋፍል አይደለም፣ አይደለም፣ የሚለያይ አይደለም፣ አቃቂር የሚያወጣ መንፈስ አይደለም። Unity የሚፈጥር መንፈስ ነው። እኔ አሁን እሱን አላስተምርም፣ ግን ይኸውላችሁ ሁሉም አንድ ላይ ቆሙ። እግዚአብሔር በጌታ በኢየሱስ ስም ጣት ከመጠቋቆም ይሄንን ጉባኤ ነፃ ያውጣ። አቃቂር ከማውጣት በኢየሱስ ስም እግዚአብሔር ነፃ ያውጣን። አብረን የምንቆምበት ዘመን በጌታ በኢየሱስ ስም እግዚአብሔር ያደርግልን። ይፈለጋሉ እኮ ከተማ ውስጥ የሚፈለጉ ሰዎች ናቸው። እንደ ወንበዴ የተቆጠሩ ሰዎች ናቸው። ግን ልክ ንግግር ሲያደርግ 11ዱም ቆሙ፣ አብረነን አሉ። እግዚአብሔር እጅ እንድትሰጡ እግዚአብሔር ይርዳችሁ። አብረነን በወንጌል ስራ፣ አብረነን በእግዚአብሔር መንግስት ጉዳይ፣ አብረነን በጎናችሁ ነን ለማለት እግዚአብሔር ያብቃችሁ። ብዙ ሰው አብሮ አይደለም። በጣም ብዙ ሰው ቤተ ክርስቲያንን ይወጋል። ከጀርባ ሆኖ ሌላው ሰው ይመጣል፣ ግን ይወጋል። በነገር ይወጋል፣ በወሬ ይወጋል፣ በሐሜት ይወጋል። እነዚህ ብድግ ብለው ቆሙ፣ አብረነን አሉ። በቃ እግዚአብሔር በጌታ በኢየሱስ ስም እዚች ምድር ላይ ያለ ክፉ መንፈስ ወገቡን ይውጋው፣ ኃይሉን ይስበረው። የወሬ ያሉባልታ የነገር መንፈስ እግዚአብሔር በጌታ በኢየሱስ ስም ይጥረገው ከሕይወታችን። አብረው ቆሙ ይላል። መንፈስ ቅዱስ ሲመጣ አይለያይም፣ አይከፋፍልም። አንድ ነው የሚያደርገን። ለምን? የጠጣነው መንፈስ አንድ ስለሆነ። የነገር መንፈስ አልጠጣንም። የሐሜት መንፈስ አልጠጣንም። የወሬ መንፈስ አልጠጣንም። አልጠጣንም። የጠጣነው ቅዱስ መንፈስ ነው። እግዚአብሔር በጌታ በኢየሱስ መገለጽ። ምዕራፍ 4 ላይ ስትሄዱ ቁጥሮቹ በሙሉ ብዙ አሉ። እኔ እነሱን አልናገርም። በሙላት ለመመስበክ ድፍረት፣ ኃይል ሲያገኙ ነው የምታዩት። ባለፈው ሳምንት ስለነካሁት እሱን አልነካም። ግን የሚሆነውን ነገር ክፍሉ የሚነግረን ነገር ስላለ አንብቤያት ብቻ ነው የማልፈው። ቁጥር 25 ሲጸልዩ እንዲህ አሉ፣ የፈጠረህ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ ይላል። ከዛ በኋላ ዝቅ ብላችሁ ቁጥር 30 ላይ አሁንም ጌታ ወደ ዛቻቸው ተመልከት፣ ለፈውስ ዘረጋ፣ በብላቴና በኢየሱስ ድንቅ ምልክት ባሪያዎች እንዲናገሩ ስጣቸው ይልና ሲጨርሰው እንደዚህ ይላል። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም ይላል መንፈስ ቅዱስ። እስቲ በሁሉም በሉ። ቀኝ እጃችሁን አንሱ፣ እንደዚህ በሉ እስቲ፣ በሁላችንም በሉ። የእግዚአብሔር መንፈስ ሆይ በሉ፣ በሁላችንም ሙላብን በሉ። የእግዚአብሔር መንፈስ ሆይ በሉ፣ በሁላችንም ሙላብን በሉ። እግዚአብሔር በመንፈሱ ይሙላን። በሁሉም ላይ ሞላባ ማለት ቅድም ያል ተቆጣጠር፣ ሁሉንም በቃ control አደረገ። መሪው እሱ ሆነ፣ አለቃ እሱ ሆነ። እሺ፣ ሶስተኛ ምዕራፍ 5 በየምዕራፎቹ ያሉትን ፈጠን ፈጠን እያሉ ለማንሳት ነው። ልክ በእንደዚህ አይነት ሁኔታ ይኸውላችሁ ችግር የለም ማለት አትችሉም። በቤተ ክርስቲያን ውስጥ በየዘመኑ የሚነሱ ሰው ሰው ነው በቃ። ልክ እንደዚህ በጣም የሚገርም ነገር እየተደረገ እያለ የሆኑ ሰዎች ማሰብ የሌለባቸው ማለት የገዛ ገንዘባቸው ነው። ቁጭ ብለው ባልና ሚስቱ ተመካከሩ። አሁን እኛ ማን ያውቃል ብንሰጥ ባንሰጥ በቃ የሸጥነው ይሄን ያልነው በይ አንቺ እሺ አንተም በል okay። ሄዱ ተያይዘው እና ጴጥሮስ ጥያቄ ጠየቀ። ምዕራፍ 5 ቁጥር 2 ላይ ምን ይላል? ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው ይላል። ቁጥር 3 እንዲህ ይላል፣ መንፈስ ቅዱስን ታታልልና። ሰዎች ይሄን ያህል extreme ሊሄዱ ይችላሉ። መንፈስ ቅዱስን ማታለል የሚባል ነገር አለ። ምን ነው ሰይጣን ይኸውላችሁ፣ ልብ በሉ። የእግዚአብሔር መንፈስ እየሰራ ባለበት ሁል ጊዜ ቅዱስ መንፈስ ብቻ ያለ እንዳይመስላችሁ። አለ፣ ሰይጣን አለ፣ እግር በእግር ይከታተላችኋል። አንዱ በ revival ቦታ ስጋት ምንድን ነው ሲባል አንዳንዱ ሰው ሁሉ ነገር መንፈሳዊ ይመስለዋል። አጭበርባሪዎቹ ይኖራል። ሰይጣን የትኛውንም እድል ነው መጠቀም ይፈልገው፣ የትኛውንም። እና ዝም ብሎ መጣ። ሰዎቹ ባልና ሚስቱ ጋር በቃ አስቀሩ። የት ያውቃል እሱ አያውቅም። ግን ወዲያውኑ መንፈስ ቅዱስ ተቆጣጠረውና ጴጥሮስ ጥያቄ ጠየቀ። ስምዖን ሆይ ምን ነው ሰይጣን ልብህን ሞላው? ሳትሸጠው ገንዘቡ የማን ነው? የራስህ ነው። ግዳጅ እኮ የለም። ከዛ ሞቱ ይለናል። እሺ፣ መንፈስ ቅዱስን ለማታለል የሞከሩ ባልና ሚስት የተወሰደባቸው እርምጃ ነው። በአሁኑ ዘመን መንፈስ ቅዱስ እንደዚህ አይነት እርምጃ ቢወስድ ኖሮ ምናልባት አብዛኛዎቻችን ላንኖር እንችላለን፣ ብዙዎቻችን። ምክንያቱም በጣም እያጭበረበርን ነው የምንኖረው። በዚህ ዘመንም ብዙ የማታለል ስራዎች አሉ። መንፈሳዊ ካባ ለብሰን እንደሱ ልናደርግ ይገኛሉ። ሰዎች በጉባኤ ሊገኙ ይችላሉ። ምዕራፍ 6 የተፈጠሩትን ሁኔታዎች እያያችሁ እንድትሄዱ ነው። ምዕራፍ 6 መጨረሻ ላይ ነጥቦቹን ነግራችኋለሁ። የዲያቆናት በመንፈስ ቅዱስ መሞላት ነው ማለት የድቁናን አገልግሎት ታውቁታላችሁ ሁላችሁም። በመካከል የተፈጠረ ነገር ነበር። የተፈጠረው ነገር ምንድነው? ይሄ ወጥ ምናምን ሲያወጡ አንዳንዶቹ ሰዎች ያው ታውቃላችሁ፣ ሰርግ ስለሄድን እኔ እያማሁ አይደለም፣ እግረ መንገድ ነው የምናገረው። አንዳንድ ጊዜ የሰውን ብዛት ያዩና አንዳንድ ሰዎች አውጪ ይመድባሉ። ምክንያቱም አንዳንዶቻችን የምናነሳው የማንበላውን ስለሆነ ማለት ነው። ተሳስቻለሁ፣ እሺ፣ እንዳታኮርፉ ግን ጥሩኝ።
ለማየት አይደለም ይበላለሁ። ለማንኛውም ግን አንዳንድ ጊዜ አንዳንድ ሰው የማይበላውን ነገር ያነሳ፣ ከዛም ከዚህም ዝም ብሎ ከምሮ ይዞ ሄድና የተወሰነ ነገር ከበላ በኋላ ያቆማል። ከዛስ እኔ አንድ ጊዜ ህንድ ፑና የሚባል ከተማ እነ ዳኒ ልከውኝ ሄጄ ምግብ ይበላል እና ተሰልፈን ምግብ ልናነሳ ስንል የሆነ ልጅ ብዙ ምግብ ይዟል። ከዛ ህንዷ ጥያቄ ጠየቀችው። የጠየቀችው ጥያቄ ምንድነው? ትጨርሰዋለህ አለችው። Yes አላት። ካልጨረስክ መመለስ አይቻልም፣ ትጨርሰህ ትበለዋለህ አለችው። እና በጣም የሚገርም ታሪክ ነገረች። የነገረችን ነገር ምንድነው? ህንድ ውስጥ የረሃብ ዘመን ነበረ። በዛ በረሃብ ዘመን ልክ እንደ ኢትዮጵያ 97 ነው ምናምን፣ ይቅርታ ዓመተ ምህረት ከተሳሳትኩኝ፣ እንደሱ አይነት የረሃብ ዘመን ስለነበረ ህንድ ውስጥ አሁን ሲበሉ የሚያስቡት ያንን ነው። በፍጹም ከሚችሉት በላይ አያነሱ። መጥ ነው የሚበሉትን ያነሳሉ። ሳህናቸው ጥሪ ነው። ቆሻሻ መጣያ ቦታ የለም። ምግብ ትርፍ የለም። እና አሁን እኛ ጋር ያለው ችግር ልክ እንደሱ ነው። ትርፍ ይሆናል። እና እዚህ ጋር የተጣሉ ሰዎች ነበሩ። ጭልፋ ሲወጣ ለከንትን ለመጡት ይኸውልህ አጥንት አውጥቶላቸዋል። ለእኛ ዝም ብሎ ቡጭርቅ ያለውን ውሃ ነው ያፈሰሰል ምናምን ተጣሉ። እና ሐዋርያቱ ይህን ሰሙና ምንድን ነው የሚሻለው አሉ። ከዛ ለዚህ ጉዳይ እንጀራ ለማውጣት ወጥ ለማውጣት የተመረጡትን ሰዎች ይነግረናል። ደበሉ እሱ ላም ብቻ ላለብላችሁ ነው። ቁጥር 3 ምዕራፍ 6፣ የእግዚአብሔርን ቃል ትተን ማዕድ እናገልግል ዘንድ የሚገባ አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸው፣ እግዚአብሔር በኢየሱስ ክርስቶስም በየአገልግሎቱ በመንፈስ ይሙላችሁ። ይኸውላችሁ ለየትኛው ጥበብ የሞላባቸው መንፈስ ቅዱስ የሞላባቸው ሰባት ሰዎች ከእናንተ ዘንድ ምረጡ፣ ለዚህ ጉዳይ እንሾማቸዋለን፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አሉ። ስለዚህ ሲመረጡ ሰዎች የዲያቆናት በመንፈስ ቅዱስ መሞላት እንደ criteria ታይቷል። ምን ማለት ነው መሰላችሁ? መንፈስ ቅዱስ፣ ይሄ በመንፈስ ቅዱስ መሞላት ማለት በልሳን መናገር ምልክት ሊሆን ይችላል። ግን በመንፈስ ቅዱስ ቁጥጥር ስር የሆኑ፣ እሱ የሚመራቸው ማለት ነው። መንፈስ ቅዱስ የሚገዛቸው፣ ዝም ብሎ በስጋቸው የማይነዱ፣ ጭም ብሎ ጭንቅላታቸው ስለመጣው ሐሳብ የማይኖሩ፣ እሱ ብቻ እያከናወኑ እኒህ ሊድ የማይሉ፣ በመንፈስ ቅዱስ ቁጥጥር ስር የሆኑ ሰዎች። ሰው ብዙ ነገር ስለሚገዛው ማለት ነው። እሺ፣ 7፣ ምዕራፍ 7 ላይ ስለ እስጢፋኖስ ምን ማለት ነው? ይኸውላችሁ አሁን ለየትኛውም ህይወታችን ለየትኛውም ጉዳያችን የእግዚአብሔር መንፈስ ያስፈልጋል። ያለ እግዚአብሔር መንፈስ ምሪት መስጠት አይቻልም። አገልግሎት መስጠት አይቻልም። ያለ እግዚአብሔር መንፈስ ጠላትንም መቋቋም አይቻልም። በምንም መንገድ መንፈስ ቅዱስ የማይገባበት ጉዳይ የለም። አሁን እዚህ ጋር የተነሳው ማን ነው? እስጢፋኖስ ነው። እስጢፋኖስ ንግግር አደረገ። በአጭር ቃል የብሉይ ኪዳንን ታሪክ ሰብስቦ ለነዛ ለሃይማኖት መሪዎች ሲናገር እናንተ አለና መንፈስ ቅዱስን የምትቃወሙ ሲል እችን ይወዳል አሉና ድንጋይ አነሱ። ልክ ስለ መንፈስ ቅዱስ ሲያነሳ ድሮም እኮ እየተቃወማችሁ የመጣችሁት መንፈስ ቅዱስን ነው ብሎ ሲል ድንጋይ አነሱ። ከፈለጋችሁ ምዕራፍ 7 ቁጥር 51 ላይ እንደዚህ የሚል ቃል አለ። ከዛ የመጨረሻው 55ን አንብቤያቸው ብቻ ልለፍ። ቁጥር 51 እንዲህ ይላል፣ እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተቀረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ አለ። ከዛ ቁጥር 55 ላይ ያው ድብድብ ጀመሩ። ይህም በሰሙ ጊዜ ልባቸው በጣም ተቆጣ፣ ጥርሳቸውን አፋጩበት። መንፈስ ቅዱስን ተሞልቶ ይላል። ሃሌሉያ! የሁላችሁ መከራ ሰዓት ስለሆነ አሁን እኛ እኔ ጌታ ከክፉ ይጠብቃችሁ እንደሱ ማለት አይደለም፣ ግን እኛ አሁን መከራ ጠሎች ሆነናል። በቃ ይጋርደናል፣ ይሸፍነናል፣ ይከልለናል ምናምን እያለን ነው የምንኖረው። ይኸውላችሁ እነዚህ ልክ ይህን ሲናገሩ ድንጋይ አነሱ። ከዛ ኳ ኳ ኳ ሲል መንፈስ ቅዱስን ተሞልቶ ማለት ምን መሰላችሁ? እንዳያለቅስ እንዳይተክዝ፣ ምን ነው ጌታ ሆይ እንዳይል መንፈስ ቅዱስ ተቆጣጠረው። ልክ ሲቆጣጠረው እንዲህ አለ። ሲያይ የእግዚአብሔር ልጅ ኢየሱስ በአብ ቀኝ ቆሞ አየሁት። ሃሌሉያ! ሲቆጣጠረው የእግዚአብሔር መንፈስ እስጢፋኖስን ድንጋዩን አይደለም ያሰበው፣ መከራውን አስቦ የሆነ መዝሙር እየፈለገ እንደ አታድነኝም ወይ አታወጣኝም ወይ ታምር አትሰራም ወይ never ጨርሶ የአዲስ ኪዳን ትምህርት አይደለም ይሄ። በመከራ ውስጥ እንደሚያልፍ ስለገባው አባት ሆይ የሚያደርጉትን አያውቁም ይቅር በላቸው አለ። መንፈስ ቅዱስ ሲቆጣጠርህ መዝሙርህ የትካዜ አይሆንም።
መንፈስ ቅዱስ ሲቆጣጠርህ አልቃሻና አስለቃሽ አትሆንም። መንፈስ ቅዱስ ሲቆጣጠርህ ሕይወትህ የመስዋዕትነት ሕይወት ይሆናል። የሰማዕትነት ሕይወት ይሆናል። በዚህ ዓለም ላይ የእግዚአብሔር መንግሥት እንዳይስፋፋ የሚፈልግ ሰይጣን ስላለ ልንገደል እንችላለን፣ ልንሞት እንችላለን። እሱ መከራ የሚለው ጋር ስትደርሱ የሚያስተምራችሁ ሰው ሊያስተምራችሁ ይችላል። ግን አስቡ፣ ይኸውላችሁ የገባንበት መንግስት ውስጥ የመስዋዕትነት ሕይወት ይጠይቃል። የክርስትና ሕይወት ደሞዝ ማጣት ሊጠይቅ ይችላል። ትዳር ማጣት ሊጠይቅ ይችላል። ልጆች ማጣት ሊጠይቅ ይችላል። በጣም አስቡ። እኔ እንደ ወንድም ልምከራችሁ፣ እግዚአብሔር ጭንቅላት ውስጥ ያለችው church ናት። ይቺ church ደግሞ በተለያየ ሁኔታ ውስጥ ታልፋለች። መሪዋ ደግሞ መንፈስ ቅዱስ ነው እና ይቆጣጠራል። አሁን እኛ ጥሩ ከተማ ውስጥ ስላለ ነው እንጂ ሚሽነሪ ሆነው እኮ የሚያገለግሉ እዚህ መካከላችን ያሉ ሰዎች አሉ። አንዳንድ ቦታ እኮ አንዳንዶች ዋጋ ይከፍላሉ። የሚታረዱ ሰዎች እኮ አሉ እዚህ ምድር ላይ ኢየሱስን በመጥራት። ግን ደስ እያላቸው ነው የሚሞቱት፣ ኢየሱስን እያዩት። ለምን? የሚቆጣጠራቸው መንፈስ ቅዱስ ስለሆነ። ምዕራፍ 8 ላይ የምታነሱት ደግሞ መንፈስ ቅዱስ ለፊልጶስ ምሪት ሲሰጠው ነው የምታዩት። ምዕራፍ 8 ላይ እንደዚህ የሚል ቃል አለ። ቁጥር 15 እና 16። ምዕራፍ 8 አሁን እየሰፋ ነው የሄደው። እኔ የወንጌል ስርጭቱን ራሱን መጽሐፉን ስትነኩ ስለምታዩት ብዬ ነው እንጂ ከየት ወዴት እየሄደ እንዳለ ማንሳት ይቻላል። ምዕራፍ 8 ላይ እንደዚህ ይላል። ቁጥር 14፣ በኢየሩሳሌም የነበሩት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስን ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ምን አረጉ? እስቲ ጸለዩላቸው በሉ። ለምንድን ነው የጸለዩላቸው? መንፈስ ቅዱስን እንዲቀበሉ። ክርስትና ያለ መንፈስ ቅዱስ አይቻልም። ጸለዩላቸው ይላል። እኔ እንድትለማመዱ እፈልጋለሁ። ምን? ለመንፈስ ቅዱስ ጸሎት መልመድ አለብን። ለመንፈስ ቅዱስ፣ ለሌላ አይደለም። ለስራ እንጸልይ የለም፣ ከሀገር ለመውጣት እንጸልይ የለም፣ እንጸልይ የለም፣ ለታመመ ሰው እንጸልይ የለም። ጥሩ ናቸው እኮ እነዚህ። ግን ልብ በሉ፣ አንዳንዴ አስቡ። ሰውየው ኃይል አለው፣ ጉልበት አለው፣ ለመቆም በችግር ውስጥ ለማለፍ አቅም አለው። አንዳችሁ ለአንዳችሁ የምትቀራረቡ ሰዎች ብያችኋለሁ። እኔ ማንም ሰው ይጸልይ ምናምን ወደሚል እኔ አልሄድኩኝም። ሰፊ ትምህርቶች ናቸው። ግን አንድ ነገር አስቡ። ሰው በመንፈስ ቅዱስ እንዲሞላ ጸልዩ። ቤታችሁ፣ ልጆቻችሁ ላይ ፓስተር አትፈልጉ፣ የሆነ ሌላ ሰው አትፈልጉ፣ ራሳችሁ ጸልዩ። የእግዚአብሔር መንፈስ አብሯችሁ አለ። ልጆቻችሁ በኃይል እንዲሞሉ፣ በጸሎት መንፈስ እንዲሞሉ፣ በእምነት እንዲሞሉ፣ በጸጋ እንዲሞሉ ላኩላቸው፣ ጸለዩላቸው። መንፈስ ቅዱስ ከዛ ምዕራፍ 8 ቁጥር 16፣ 17፣ 18፣ 19 ድረስ ያለውን ዝም ብዬ ላንብብላችሁ። እንዲህ ሆነ በወረደ ጊዜ ከዛ በኋላ ጠየቃቸው ይልና ቁጥር 16፣ በኢየሱስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ እንኳ ገና አልወረደም ነበር። በዛን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስን ምን አረጉ? ተቀበሉ ይላል። በቃ ምንም process የለውም። ቁጥር 19፣ ቅድም እንዳልኳችሁ ሁል ጊዜ የሆነ ስራ ሲሰራ ወንበዴ አይጠፋም አለ። አየ፣ የሆነ ሰውዬ አየና እንደዚህ አለ፣ እጅ እየጫኑ በልሳን ሲጸልዩ በመንፈስ ቅዱስ ሲሞላ፣ እኔ የምልህ እኔ እጄን የምጭንበት ሰው በመንፈስ ቅዱስ እንዲሞላ ልክ እንዳሁኑ አሁን ሰዎች እየከፈሉ ስለቸገራቸው አንዳንድ ሰዎች እየከፈሉ እየከፈሉ ቦታ ይይዛሉ። ለመንፈስ ቅዱስ የሚጸለይላችሁ ሰዎች ከፈለጋችሁ ነገ በዚህ ሰዓት ፓስተር ራሱ ብቻ ይጸልይላችኋል እና በዛኛው በር እንድትመጡ፣ ስትሄዱ ዝም ብላችሁ የምትሄዱ እንዳይመስላችሁ። አንዳንዶቻችሁ 10 ሺህ ብር፣ 20 ሺህ ብር፣ 30 ሺህ ብር የከፈላችሁ እኮ አላችሁ። በሰልፍ ተሽጧል። ልክ በዚህ ዘመን እንደነበረው ነው የሆነው። ምንም አዲስ ነገር አይፈጠርም። መንፈስ ቅዱስን እንጸልይ የምሞላ አንተ አለ በክፉ እንደተያዝክ አይቻለሁ። አንተና ብር ጥፉ ከዚህ አለ አሉ። መንፈስ ቅዱስ ችግር ውስጥ የገቡ ሰዎች አሉ። ስልጣን የሚፈልጉ ሰዎች አሉ። ግን ቁጥር 29ን ተመልከቱ። በእንደዚህ አይነት ሁኔታ ውስጥ የእግዚአብሔር መንፈስ ይመራል፣ ሰውን ይመራል። ፊልጶስን ለዛ ለኢትዮጵያዊ ጃንደረባ እና የጃንደረባውን ታሪክ ስለምታውቁት እኔ አልናገርም። ምን ይላል? ጌታም የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ጋዛ ወደሚወርደው ምድረ በዳ መንገድ ሂድ አለው። ተነስቶም ሄደ። እነሆ ህንዳኬ የተባለች የኢትዮጵያ ንግሥት አዛዥ ጃንደረባ የነበረው የሰለጠነው በገንዘቧ ላይ ሊሰጥ ወደ ኢየሩሳሌም መጥቶ ነበረ። ከዛ የኢሳይያስን መጽሐፍ ያነብ ነበረ። ከዛ የሆነውን ነገር ሲነግረን መንፈስ ቅዱስ ፊልጶስን ቅረብና ይሄንን ሰው አነጋግረው አለው። የሚመራኝ ሳይኖር እንዴት ይኖራል አለው። ከዛ በኋላ ነገረው ታሪኩን። ቁጥር 39 ላይ ልክ ጉዳዩን ከጨረሰ በኋላ ከውሃ ከወጡ በኋላ የጌታ መንፈስ ፊልጶስን ምን አደረገው? ነጠቀው ይላል። ይመራቸው የነበረው የእግዚአብሔር መንፈስ ነው። ያናግራቸው የነበረው የእግዚአብሔር መንፈስ ነው። ምን ልላችሁ ፈልጌ ነው? መንፈስ ቅዱስ የሆነ ኃይል አይደለም፣ አካል ነው፣ ማንነት ያለው ነው። ማንነት ያለው ስለሆነ ይሰማል፣ ይናገራል፣ ያውቃል፣ ፈቃድ አለው፣ ስሜት አለው። እነዚህ ሰዎች ደግሞ ምንድን ነበሩ? Sensitive ነበሩ። እሱን ለመስማት፣ እሱን ለመታዘዝ። አሁን ዝም ብላችሁ ታሪኩን ስታነቡ ፊልጶስ እኮ በጣም የቀለጠ ከተማ ውስጥ ነው፣ ደስ የሚል ኑሮ ውስጥ ነው ያለው፣ ደስ የሚል አገልግሎት ውስጥ ነው ያለው። ግን ውጣ ከዚህ አለው። ወዴት ልሂድ? ስለ አንድ ሰው፣ ስለ አንድ ሰው፣ ስለ ኢትዮጵያዊ ጃንደረባ። እግዚአብሔር ውስጥ ያለው ፕሮግራም ምን መሰላችሁ? በዚህ ኢትዮጵያዊ እንደማለት ነው። እግዚአብሔር ጋር ያለው ሀሳብ በዚህ ኢትዮጵያዊ ሰው ወደ ኢትዮጵያ መግባት የእግዚአብሔር ፕሮግራም ይሄ ነው። ልክ ምን እንደማለት ነው? ልጆች ሆነን እንደዚህ ውሃ ላይ ድንጋይ ስትወረውሩ ድንጋዩዋ ልክ አንድ ቦታ ስትመጣ circle እየሰራ እንደሚሄድ እግዚአብሔር ፊልጶስን ብነካው የኢትዮጵያን ሕዝብ እነካለሁ አለ። እግዚአብሔር ጋር ያለው ፕሮግራም ይሄ ነው። ከዚህ ፕሮግራም ጋር እንድንገናኝ በኢየሱስ ስም እግዚአብሔር ይርዳን። ለምን መሰላችሁ? የትም ሂዱ፣ በስራ ሂዱ፣ ነጋዴዎች ሁኑ፣ አስተማሪዎች ሁኑ፣ ማንም ሁኑ፣ ለምንድን ነው እግዚአብሔር እዚህ ያመጣኝ? Sensitive መሆን ይጠይቃል። ውጣ ሊላችሁ ይችላል። ሂድና ከተማ ውስጥ ቁጭ ብለህ ሻይ ጠጣ ሊላችሁ ይችላል። ለምን እንደምትጠጡ እናንተ አታውቁም። ሻይ ስትጠጡ የሆነ ሰው ሊመጣ ይችላል። እንደዚህ ሊላችሁ ይችላል። ንገረው ሊላችሁ ይችላል። የአንዳንድ የቤተ ክርስቲያንን ታሪክ ብትሰሙ፣ ኢትዮጵያ ምድር ላይ ወንጌል የገባበትን ምክንያትም ደግሞ ስትሰሙ በጣም ትገረማላችሁ። አንድ ሰው ነው ይዞት የሄደው። የሆነ ሰውዬ ነካ። ያ ሰውዬ ደግሞ አገሩ ይዞት ገባ። አገሩ ላሉ ሰዎች ነገረ። ልክ እንደዛች ሴትዮ ጌታ ሴትዮዋን ነካት። ከዛ እንስራዋን ቁጭ አድርጋ እየሮጠች ከተማ ውስጥ ገባች። ጉድ ነው ማለት ትፈራ የነበረችው ሴትዮ፣ በጠራራ ፀሐይ ትወጣ የነበረችው ሴትዮ የሚያውቋት ጋለሞታ እንደሆነች ይታወቃል። ከዛ ሮጦ ኑ ጉዴን ታሪኬን የነገረኝ ሰው ልንገ ኦይ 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 ስትል ሰው ሁሉ ምንድን ነው አሉ። አረ የሆነ ሰው እሷን ትተው እየተንደረደሩ ሲመጡ ኢየሱስ ቁጭ ብሎ ጠበቃቸው። ከዛ በኋላ ይዘውት ከተማ ገቡ። ከተማ ገባ። 4 ቀን ከነሱ ጋር ቆየ። ከተማውን ወረሰው ኢየሱስ። መንፈስ ቅዱስ ወደ ሕይወታችን ሲመጣ እኛን አሟሙቆ ብቻ ጎሽ ደስ ደስ አለኝ፣ በጣም ደስ ይላል የዛሬው ቀን ጌታ እንትን አደረገኝ ብለን እንድንሄድ አይደለም። ፕሮግራም አለ። እዛ ፕሮግራም ውስጥ እንድንገባ እግዚአብሔር ይርዳን። ምዕራፍ 9 የጳውሎስ ነው፣ በመንፈስ ቅዱስ መሞላት። ሰውየውን ታውቁታላችሁ፣ ታሪኩን ታውቃላችሁ። ቁጥር 17 ላይ እንደዚህ የሚል ቃል አለ። ሐናንያ የተናገረው ነገር ነው። ምን ይላል? ከ16 ጀምሮ ሐናንያ ሄዶ ወደ ቤቱ ገባ፣ እጁን ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱ በመጣበት መንገድ የታየ ኢየሱስ ነው። ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ምን አደረገኝ? ላከኝ ይላል። ስለዚህ መንፈስ ቅዱስ መሞላት ያስፈልጋል። መንፈስ ቅዱስ መሞላት ማለት ነው በመንፈስ ቅዱስ ቁጥጥር ስር፣ ከዚህ በኋላ በሌላ ቁጥጥር ስር ስለነበረ ሰውየው በሌላ ቁጥጥር ስር፣ ከዚህ በኋላ በመንፈስ ቅዱስ ቁጥጥር ስር ነው የምትሆነው። በቃ ሄዳችሁ ስታነቡ የጳውሎስን መልእክቶች በሙሉ የመጀመሪያው የመንፈስ ቅዱስ ስራ ሰዎችን ማዳን፣ መቀደስ፣ ወደ ደህንነት ማምጣት ነው ይላቸዋል። ከዛ የመንፈስ ቅዱስ ስራ ቀጥሎ አገልግሎት ነው ይላል። ጳውሎስ የጻፋቸው ጽሁፎችን ሄዳችሁ ተመልከቱ። ስታነቡ የመጀመሪያው ነገር መንፈስ ቅዱስ ሲመጣ ያጥበናል፣ ይቀድሰናል፣ ወደ ክርስቶስ አካል ይጨምረናል ይላቸዋል። እግዚአብሔር የሆነ ነገር ጀምሯል፣ የሆነ ፕሮግራም አለው። እዛ ፕሮግራም ውስጥ እንድንገባ ነው የሚፈልገው። በዚህ ፕሮግራም በሕይወታችን ማከናወን የሚፈልገው ይሄንን ነው እያለ ነው ጳውሎስ ያወራው። መንፈስ ቅዱስ ከዚህ ሰዓት ጀምሮ ተቆጣጠረው ሰውየው። ሊያስፈጽም የሄደውን ታውቃላችሁ። ስራው ማስገደል ስለነበረ ማለት። ከዛ በኋላ ግን የሚያስበው ሁሉ ስለ ኢየሱስ፣ ወሬው ስለ ኢየሱስ።
ንግግሩ ስለ እግዚአብሔር መንግስት፣ መንፈስ ቅዱስ ድካማችንን ያግዛል ይላል። መንፈስ ቅዱስ በማይነገር መቃተት ይማልድልህ። መንፈስ በቃ የሚያወራው በሙሉ በእግዚአብሔር መንግስት ጉዳይ የተያዘ ሆነ። ምዕራፍ 10 የቆርኔሌዎስ ቤት ነው። የምታውቁት ታሪክ ነው። የቆርኔሌዎስ ቤት ደስ ይላል። የተደረገውን ታሪክ ዝም ብዬ ክፍሏን ብቻ ላንብብላችሁ። ስለ ኢየሱስ ነገራቸው። እግዚአብሔር በመንፈስ ቅዱስና በኃይል ኢየሱስ ክርስቶስን ቀባው ይላቸዋል። መልካም እያደረገ ዞረ። ምስክርነት ከሰጠ በኋላ የሆነውን ነገር ሲናገር በጣም የሚገርም ነገር ይናገራል። ቁጥር 44 እንዲህ ይላል። ጴጥሮስም ይህን ነገር ሲናገር ቃሉን በሰሙት ሁሉ ላይ፣ በጌታ በኢየሱስ ስም ዛሬም እንደዚህ ያድርግልን። ይኸውላችሁ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ምን አደረገ? ወረደ ይላል። ማለት ተስማማ ማለት ነው። ልክ ነው ጴጥሮስ የተናገረው፣ ያወራው ስለ ኢየሱስ ልክ ነው፣ ስለ ሞቱ ልክ ነው፣ ስለ ትንሣኤው ልክ። ወረደ ማለት ምን ማለት መሰላችሁ? ማረጋገጫ ሰጠ፣ መጣ፣ ልክ ነው አለ። እግዚአብሔር ሆይ በጌታ በኢየሱስ ስም አሕዛብ ናቸው ከተገረዙት ወገን የሆኑ፣ በአሕዛብ ላይ ደግሞ ቁጥር 45ን ተመልከቱ። በጣም ስለገረመው እንዲህ አለ። ሁሉም ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ምን ሆኑ? ተገረሙ ይላል። ማለት አያምኑማ። ምዕራፍ 10ማ የሚነግራችሁ እኮ እሱ ነው። እንዴት አሕዛብ እንዴት ይላል። እኔ አሁን ስም አልጠቅስም። አንዳንድ ጊዜ ምን ይሆናል መሰላችሁ? ኢትዮጵያ ውስጥ የተፈጠረ ችግር፣ ኢትዮጵያ ውስጥ የተፈጠረው ችግር ምንድን ነው? እኔ ልሳሳት እችላለሁ። እኔ የታሪክ እንትን አይደለሁኝም። ግን ዝም ብዬ በመሀይም ጭንቅላቴ ሳይ አንዳንድ ነገር በጣም የገረመኝ ነገር አለ። የገረመኝ ነገር ምንድን ነው? ኢትዮጵያ ውስጥ revival ቀጠና 2 ጸሎቶች ላይ ምናምን በነበረ ጊዜ ሌሎቹ ቸርቾች ልክ እንደ ባዕድ ይታያሉ። እና አንዳንዶቹ ሰዎች ንብረታቸው ያደርጉታል መንፈስ ቅዱስ የራሳቸው፣ በቃ እኛ ጋር ብቻ ሙላት፣ እኛ ጋር ጸሎት፣ እኛ ጋር እንትን እኛ ጋር። ከዛ በኋላ እግዚአብሔር ባለቤት መሆኑን ለማሳየት ቸርቾቹን ዘጋ ዘጋ አደረገና ከመዘጋቱ በፊት ወደ ኦሎምፒያ አካባቢ መጣ። ኦሎምፒያ አካባቢ ደግሞ በቃ ተፈጠረ የሆነ ነገር፣ ታስታውሱ እንደሆነ እኛ የዳንበት ሰሞን ማለት ነው። ጠጠር መጣያ እስክታጡ ድረስ ግቢ ውስጥ በጣም የሚገርም፣ ያው እዚህ ነጋሽ ብሩ አሉ። እግዚአብሔር የሚገርም ነገር፣ ነጋሽ ጌታና አሉ። የሚገርም ነገር እያደረገ እኔ በአይኔ በጆሮ እያየው እየሰማው በጣም በሚገርም መንገድ በነዛ ጊዜዎች ደግሞ ምንም የላቸው የሚባሉ ነበሩ። ቸርቾቹ የኔ ናቸው ለማለት እግዚአብሔር በጣም በሚገርም ቀስታ እየተራመደ ይሄድ ነበር እግዚአብሔር። ከዛ በኋላ ወደ መካነ ኢየሱስ ሄደ። ልትከለክሉት አትችሉ። ይሄ እኮ መካነ ኢየሱስ ነው፣ አታውቀውም? ጌታ ሆይ አውቀዋለሁ፣ አውቀዋለሁ። ይሄ እኮ ቃለ ሕይወት ነው። ምክንያቱም እኛ አጥር ሰርተናል። መንፈስ ቅዱስ የእኛ ንብረት ነዋ። አዳዮች አሉ። ከዛ በኋላ ሄደ መካነ ኢየሱስ። እኔ ልደታ መካነ ኢየሱስ ሰፈሬ እዛው አካባቢ ስለሆነ እንዴት እንደጀመረ እንዴት እንደነበረ ልጅ ስለሆንኩኝ አውቃለሁ። እግዚአብሔር እኔ ራሴ በመንፈስ ቅዱስ በልሳን ተሞልቼ ጉባኤው ላይ ትንቢት ተናግሬያለሁ። እዛ ጉባኤ ውስጥ ነበርኩኝ። እኔ ጸሐፊ ስላልሆንኩ ነው እንጂ ፈረንጅ ብሆን ኖሮ፣ ፈረንጅ ወርዶ አሳድጎኝ ቢሆን ኖሮ እውነት አሪፍ ጸሐፊ ይወጣኝ ነበር። እኔ ግን አልችልም። አስተዳደጌ ታሪክ የሚይዝ ሰው አይደለም። ከዛ እግዚአብሔር በወጣቶቹ የሚገርም ስራ፣ የሚገርም ነገር፣ ከዛ ተነስቶ እንጦጦ ሄደ። አትከለክሉትም። ዳገት የለ ቁልቁለት የለ አውቶቢስ አይፈልግ ሄደ። እኔ በእንጦጦ መካነ ኢየሱስ እዚህ ትይዣለች እንግዲህ በሰዓቱ እሷ ታሪኩን ትወቅ አትወቅ እኔ አላቅም። ግን እኔ ሳልፍ በአውቶቢስ ሳልፍ አጋንንት አውቶቢሱ ሲጮህ እኔ ራሴ የተቀመጥኩበት በመንገድ እኮ ነው የሚሄደው። እግዚአብሔር መንፈስ ሰማዩን ሁሉ ተቆጣጥሮት ነበር። ሰርግ ሰባኪ ሆኜ ነው የሄድኩት። ሰርጉን ትቼ እኔ ሜዳ ላይ ኮንፈረንሱ ስለነበረ ሜዳው ላይ በአጥሩ ላይ እና ቄስ በሊና ሲያገለግሉ ወደ ውጭ እዛ አውቶቢሱ አቁመ እሱን አውቶቢስ እሱ አውቶቢስ ውስጥ ያለ አጋንንት ና በጌታ በኢየሱስ ስም ይላሉ። እየወረዱ ይመጣሉ። መካነ ኢየሱስ እኛ ከልክለነው ነው? እኛ ነን ፍቃድ የሰጠነው? ማህተም አይደለም። እሱ ስፍራ ቦታ አይወስነው። ከዛ በኋላ ትንሽ ቆየ። ዝም ብዬ የመሀይም ታሪክ ነው ብያችኋለሁ። በኋላ ደግሞ ጽፋችሁ ሌላ ጥያቄ እንዳትጠይቁኝ። ግን ልብ በሉ። ከዛ ተነስቶ እኔ ለምን እንዳይ እንደተደረገ አላቅ። እግዚአብሔር ምን እንደፈለገ ስለማላቅ ወደ ቡና ቦርድ አካባቢ እኔ ላገለግል ሄድኩ። Baptist church ስሄድ በእግዚአብሔር ፊት 19 ሰዎች ናቸው ያሉት፣ ቆጥሬያቸዋለሁ። ትንሹ ልጄን እኔ ያኔ ልጄ ትንሽ ነበረ፣ የመጀመሪያው ልጅ ይዤ ሄጃለሁ። ያው ታውቃላችሁ፣ ቤተ ክርስቲያን አገልግላችሁ ስትወጡ የታክሲ ትሰጣችኋለች። 19 ሰው ሳገለግል በጣም ልቤ ደከመ፣ አመመኝ። እግዚአብሔር ሆይ ምንድን ነው እሱ አልኩኝ። ወጣሁ። ሳንቲምም አልሰጡኝም። ከቡና ቦርድ እስከ ጥቁር አንበሳ ድረስ በእግሬ ነው የመጣሁት። እኔ ልጄ እያለቀሰ አቤ ደከመኝ ላይ እንኮኮ አረገዋለሁ፣ አሳርፈዋለሁ። ምን ብቻ የሆነ ታሪክ። ከስንት ዓመት በኋላ እዛ ደግሞ ሄደ እግዚአብሔር ሄደ። እዛ ሄዶ ደግሞ እነ ዳዊት ሞላልኝ ተነሱ። ደግሞ በዛ የሞተ church የተባለ 19 የነበረው 19ም በሺ እያባዛ እግዚአብሔር በመንፈስ ቅዱስ እንደገና ደግሞ በኃይል የሚገርም ስራ ተሰራ። ከዛ በኋላ ደግሞ ብድግ አለና ደግሞ ወደ ኮልፌ ሄደ። ዝም ብዬ ነው እኔ መሀይም ምን ልላችሁ መሰላችሁ? ይህን እነ ቆርኔሌዎስ ቤት ውስጥ መንፈስ ቅዱስ ስለፈሰሰ አይሁዶቹ ተገረሙ። እንዴት ሊሆን ቻለ አሉ። አንዳንዶቹ መድበዋል church ኦችን እኮ፣ የቀዘቀዘች ወላፈን church ይላሉ። ልትቀበር የደረሰች church ይላሉ። Church የፓስተር እከሌ አይደለችም። Church የኢየሱስ ክርስቶስ ናት። የቤተ ክርስቲያን ባለቤቷ ኢየሱስ ይባላል፣ የማይተዋት። ስለዚህ አሁን ዝም ብዬ ሳይ እግዚአብሔር እየዞረ እየዞረ ሁሉንም የእኔ ነው እያለ እየነካ እየነካ ቀጥሎ ደግሞ ተመልሶ ይመጣል። I hope ቀናችን ደርሷል። እግዚአብሔር በቤተ ክርስቲያናችን እንደገና እነ ሽዬ በነበሩበት ዘመን የነበረው ያዩትን ያንን እጅ እንደገና እግዚአብሔር በእጥፍ በጌታ በኢየሱስ ስም በመካከላችን ይገልጠዋል። ሰዎች ይገረማሉ። እንደገና ይላል። አዎ፣ እግዚአብሔር የእንደገና አምላክ ነው። እንደገና የወደቁትን ያነሳል። ቅድም ያነበብኩላችሁ እኮ የጠፋችው እስራኤል ናት። ትተሽኛል፣ ከድተሽኛል፣ እኔ ግን በበረሃ ወንዝ አፈልቃለሁ አለ። የፊተኛውን ነገር ተውት፣ የኋለኛውን ነገር አታስቡ። እግዚአብሔር አዲስ ነገር ያደርጋል። የአዲስ ነገር አምላክ እንደገና በተሃድሶ በመካከላችን ይነሳል። አንዳንዶቻችሁ ትገረማላችሁ፣ እጃችሁን ባፋችሁ ጭናችሁ አላሰብኩም ነበር ትላላችሁ። እግዚአብሔር ታሪክ ይቀይራል። ያልጠበቅናቸውን እግዚአብሔር ያስነሳል። እጃችሁን ጭናችሁ ጉድ ነው እስክትሉ ድረስ ጉድ የሚያደርግ አምላክ በኃይል በመካከላችን ይገለጣል። መንፈስ ቅዱስ እንደገና ለቤተ ክርስቲያን ትንሣኤ ይሰጣል። ልክ እዚህ ጋር የመንፈስ ቅዱስ ስጦታ ስለፈሰሰ ይላል። ይፈሳል። ይሄ ጴጥሮስ እኮ የሚይዞት የሚዞረው አይደለም፣ ያፈሰዋል። አንድ ቀን እነማን እንደሆኑ እኔ አላቅም። እዚህ ጉባኤ መካከል እግዚአብሔር መንፈሱን ስጦታ የሚሰጣችሁ ሰዎች አላችሁ። ይሰጣችኋል። ይመጣና እና ትገረማላችሁ። እኔ የጠበኩት በፓስተሩ ነበር። አይደለም፣ በምስኪኑ ባልጠበቃችሁ ሰው እግዚአብሔር ክብሩን ይገልጣል፣ ኃይሉን ይገልጣል። እግዚአብሔር ማንም ባላሰባቸው እግዚአብሔር ታሪክ ይቀይራል። ለዚህ ነው የሐዋርያት ሥራን ስናጠና እንማጠነዋለን። እግዚአብሔር ሆይ ወደ ቤትህ በክብር በኃይል በሞገስ ተመለስ እንለዋለን። እግዚአብሔር ይመጣል። እሺ፣ ምዕራፍ 12፣ ምዕራፍ 11 ጴጥሮስ ምስክርነት ነው። ምስክርነቷን ላንብባት በጣም ደስ ስላለችኝ። ምዕራፍ 11 ላይ ሄዶ ለሐዋርያቱ ሲናገር ቁጥር 12 እንዲህ ይላል። ሃሌሉያ። እነሆ ያን ጊዜ ሶስት ሰዎች ከቂሳርያ ወደ እኔ ተልከው ወዳሉበት፣ እየመሰከረ ነው ለሐዋርያቱ፣ ቀረቡ። መንፈስም ይላል ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ ይላል። ሂድ አለኝ። እኔ መሄድ ፈቃደኛ አልነበርኩኝ። ታውቃላችሁ፣ አይሁዳዊ ነኝ። ሂድ አለኝ፣ ግን ሳልጠራጠር ሄድኩኝ። ከዛ ቁጥር 15 እንደዚህ ይላል፣ ለመናገር በጀመርኩ ጊዜ ይላል፣ ይሄ ቀን በጌታ በኢየሱስ ስም ለኢትዮጵያ ምድር ይመለስ። ይኸውላችሁ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱም ወረደላቸው አለ። እግዚአብሔር ሆይ በምሕረት አስበን፣ በይቅርታ አስበን፣ በቸርነት አስበን። መሰከሩ። ይኸውላችሁ አንድ ቀን ሌላ ቦታ ሄዳችሁ የምታወሩበት ቀን ይመጣል። ልክ ይኸውልህ እዛ መጽሐፍ ላይ እንዳነበብኩት እግዚአብሔር በጉባኤ መካከል ይሄንን አደረገ። እግዚአብሔር ይሄን ቀን ያመጣልናል።
ቁጥር 24፣ እዛው ምዕራፍ 11 ቁጥር 24 ላይ እንዲህ የሚል ቃል አለ። ሲመክራቸው ሌላው ሰውዬ ደግ ሰውና መንፈስ ቅዱስ እምነት የሞላበት ነበር ይላል። ብዙ ሕዝብም ወደ ጌታ ተጨመሩ። ስለ በርናባስ የተነገረ ቃል በአንጾኪያ ቤተ ክርስቲያን ተመልከቱ። ደግ ሰው መንፈስ ቅዱስ እምነትም የሞላበት ነበርና ይላል። ሰውየው ደግ ነው፣ ደግሞ መንፈስ ቅዱስ ተቆጣጥሮታል፣ ደግሞ እምነት አለው። እንደዚህ አይነት ሰዎች እግዚአብሔር ያድርገን። እሺ፣ ምዕራፍ 13 ያለፈው ሳምንት ተናግሬ ያለሁ ለጠራኋቸው ስራ ለዩልኝ አለ። ለስራ እንደለያቸው ይናገራል። ቁጥር 49ም 52ንም ማንበብ ትችላላችሁ። ቁጥር 48 ላይ ይላል ምዕራፍ 13፣ አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ። የጌታ ቃል በአገር ሁሉ ተስፋፋ። አይሁድ ግን የሚያመልኩት የከበሩ ሴቶች የከተማ መኳንንት ታወኩ። ጳውሎስና በርናባስ ላይ ስደት አስነሱባቸው፣ ከሀገር አስወጧቸው። ነገር ግን የሀገራቸውን ትቢያ አራግፈው ወደ ኢቆንዮን መጡ። በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው። ምን ማለት መሰላችሁ? ይኸውላችሁ ሲሆን ሲያባርሯቸው፣ ሲያሳድዷቸው፣ ምናምን ሲሏቸው የእንጉርጉሮ ድምፅ አሰማለሁ ውስጤ ስለሻከረ አደ እነሱ መዝሙር አይደለም ይዘምሩት፣ ደስ እያላቸው ደስ አላቸው። ስለ ጌታ ስም ሲነቀፉ፣ ሲሰደቡ፣ ጴንጤቆስጤ ሲባሉ ድሮ እኮ እንደሱ ነበር፣ ደስ ይላቸው ነበር የእኛ ሰዎች። አሁን ግን አንበሳ ሆድን እኛ እንናገራለን፣ ልክ እነግራለሁ እዚህ ድረስ ማንቁርት ድረስ ይላሉ አንዳንድ ሰው። ይኸውላችሁ እነዚህ የእግራቸውን ትቢያ እያራገፉ ይወጡ ነበር። በቃ የራሳቸው ጉዳይ፣ እኛ ጨርሰናል፣ ነግረናል። ያን ጊዜ መንፈስ ቅዱስ ይሞላቸውና ሐሴት ደስታ ይሰጣቸዋል። እዚህ ልምምድ ውስጥ ጌታ ይክተታችሁ። ምዕራፍ 15 ጨርሻለሁ። ሶስት ሶስት ነች የቀረች ሁሉም ውስጥ ስለሌለ። ምዕራፍ 15 ላይ፣ ምዕራፍ 15 ቁጥር 8 ላይ እንደዚህ የሚል ቃል አለ። ሐዋርያት ሽማግሌዎች ተሰብስበው፣ ይሄ እግረ መንገድ እዚህ መሪዎችም ስላላችሁ አንዳንድ ስብሰባዎች ላይ እኛና መንፈስ ቅዱስ ወስነናል ምናምን የሚለው ታሪክ እዚህ ውስጥ ነው ያለው። አሕዛብ ወንጌል ከሰሙ በኋላ ጭቅጭቅ ተነሳ። ሰፊ ስብሰባ ነው የተካሄደው። ተነታረኩ በጣም ብዙ። እና ምን ይላል ቁጥር 8? ልብን የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው ይላል። ልብን የሚያውቅ ማን ነው? እግዚአብሔር። ልብን የሚያውቅ አምላክ። አሁን ይሄ መንፈስ ቅዱስ ይሞላል ትላላችሁ። ልብን የሚያውቅ አምላክ ግን ይሰጠዋል። ወገኖቼ ተው፣ ሌላውን ሰው ጌታ ሆይ ይኸው የምታውቀኝ ራቁቴን ነኝ እኔ ፊት ያለሁት። እንዴት ደግ አምላክ መሰላችሁ እግዚአብሔር። ሃሌሉያ! እኔ እንደ እብድ ነው የሚያደርገኝ፣ እንደ እብድ። አንዳንዴ እንደ ስል ጌታ ሆይ ማንም ባይኖር አንተ ስላለ ብቻ እላለሁ። ሬቫስ ታሎሲያ ቫጋስ ታሎራ፣ ምርኩዜ፣ ጉልበቴ፣ ኃይሌ፣ አቅሜ፣ የመከራ ቀን ጓደኛዬ፣ ባልንጀራዬ መንፈስ ቅዱስ የማንም ስለሆንክ አይደለም። በቃ አንዳንድ ሰዎች ይጠይቁኛል፣ የት ነው የተሞላው? እኔ የተሞላሁት አተላ ላይ ተንበርክኬ ነው። በቃ እናቴ ስጸልይ አይታ ተናደደች፣ ተቆጣች። ተደፍተህ ታለቅሳለህ አለች። የኔ እናት ጠላ እየሸጠች ነው ያሳደገች። ከዛ ቤቱን አተላ ለቀለቀችው። ና አሻሮ ተሸሽ አሻሮን ተሸክሜ ወፍጮ ቤት አደረስኩላትና ሮጬ መጣሁ። መጥቼ እዛ ጭቃ ላይ ከዛ ማላውቀው ቋንቋ ይኸው እስከ ዛሬ ባልንጀራዬ ነው፣ ጓደኛዬ ነው፣ መሪዬ ነው። ሃሌሉያ! በየትኛውም ሁኔታ ውስጥ ሳልፍ አብሮኛል። አይዞ ይለኛል፣ ያበረታታ፣ ይመራኛል፣ አቅጣጫ ያስይዘኛል መንፈስ ቅዱስ። የትም ብትሄዱ ሰው አትጠብቁ። ይኸው ልብን የሚያውቅ አምላክ ስሙ ለዘላለም ይባረክ። ምዕራፍ 16፣ እሺ፣ እንዲሁ አልቀጠለም። ምዕራፍ 16 ላይ የተፈጠረ ነገር አለ። ቁጥር 6 እና 7 ምንድን ነው የሚለውም? ቁጥር 6 እና 7 በእስያ ቃሉ እንዳይናገሩ መንፈስ ቅዱስ ምን አረገ? ከለከለ ይላል። ይኸውላችሁ ደግሞ ይከለክላል። ልናገር ስሉ ዝም በል ዝም በል፣ ንግግር አያስፈልግም። ቁጥር 7 ያነበብኩላችሁ የኢየሱስ መንፈስ አልፈቀደላቸውም ይላል። ቅድም ብያችኋለሁ። መንፈስ ቅዱስ person ነው፣ ይፈቅዳልም ይከለክላል። ይኸው እንደ ወንድም ልምከራችሁ፣ sensitive ነው ያልኩት ለዚህ ነው። አንዳንድ ጊዜ በጣም ከእግዚአብሔር በላይ ደግ አትሁኑ። እኔ የተጣላኋቸውን ሰዎች ልናገር። ጸሎት እየጸለይን ያው እንግዲህ መጋቢ ጌታን አለ፣ ሌሎቹም ነበሩ ይመስለኛል። የሆነ ቦታ እየጸለይን ነው። ውስጤ shrink አረገ። ዝም እላለሁ እንደዚህ እየተወዛወዝኩኝ። ከዛ በኋላ የሆነ ሰው መልእክት ተናገረ። ተናግሮ ሲወጣ ተከትዬ ወጣሁ። አንዳንዶቹ ቀና ብለው ያዩኛል። ወጣሁና መልእክቱ ትንሽ የተሳሳተ መሰለኝ አልኩኝ። እኔ በአክብሮት ነው የተናገርኩት። ልሳ አለኝ። Okay። እና ስመለስ የልጅቷ ወላጆች ያዩኝ ስለነበር አቤ ምንድን ነው አሉ። አይ እኔ ከእሱ ጋር ጨርሻለሁ። በቃ እኛም የፋንታችንን ጸልየን ወጣን። ምንድን ነው የሚታየን ታውቃላችሁ? የሆነ መኪና ከታየን ጌታ እንዲህ ይላል፣ ምን ይላል? እሞሽርሻለሁ ብሏል። በቃ ጌታ ከዚህ ተነስታ ገና ይሞሽራታል፣ ገና ይድራታል። ይዳራት እሰየው፣ ደስ ይላል፣ እኔም ደስ ይለኛል። ግን መልእክቱ እሱ አልነበረም። በቃ ባጭር ቃል እንዲህ ሙሽራው ለራሱ ፈልጓት ቢሆንስ? ወላጆቻችን እኮ ድሮ እኔ እናቴ የሴት ልጅ የእኔ ተከታይ ስትሞት እግዚአብሔር ለራሱ ነው የፈጠራት አለች። ለራሱ ለምንድን ነው? ልጅቷ ቆንጆ ታምር ነበር፣ ጽዱ ትላት ነበር ስሟን። ልክ ስትሞት ለራሱ ነው የፈጠራት አለች። ወላጆቻችን እኮ እንደዚህ ያምኑ ነበር። እኛ ግን አካኪ ዘራፍ፣ የት ነው ያለው? ምን ትሰራለህ? ለምንድን ነው ልጄ ኦይ እንላለን። ከዛ ልጅቷ በነጋታው ሞተች፣ ወደ ጌታ ሄደች። ተጠራን። ስንጠራ እኔም ሄድኩኝ። ልክ እናትየዋ እንደዚህ አቤ ውሸቱን ነው እግዚአብሔር። እኔ አላልኩ፣ እኔ እኮ አልወጣኝ፣ እኔ አልተናገርኩ። የተናገረችው አይነት መምጣት ያለባት የሉም፣ የለቅሶ ላይ የሉም እነሱ። እንደ ዘንድሮ ዩቲዩብ ሰው ከሞተ በኋላ ሰውየው ሞቶ ዩቲዩብ አለ ተፈውሳለች ይላል። ሴትየዋ ተቀብራለች። አንተ ተፈውሳለች እያልኩ ዩቲዩብ እያየ ስልክ እየደወልክ እነሱ ጋር ትሄዳለህ። ሴትየዋ ከሞተች 2 ዓመት ሆኗታል። ቪዲዮ ግን እስካሁን አለ። እንደዚህ ቪዲዮ ሰቅለው ይጫወቱባቸዋል። ለምንድን ነው መንፈስ ቅዱስ የሚከለክልበት ሰዓት አለ። በቃ no፣ ዝም በል ዝም በል፣ አጉል ፈዋሽ አትሁን። የሚፈወሱ አሉ፣ አዎ። የሚሞቱ አሉ፣ አዎ። መንፈስ ቅዱስ ይምራን፣ አቅጣጫ ያስይዘን እሱ። የመጨረሻ ሁለት ጥቅሶች ምዕራፍ 19 ላይ ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳን ተናገሩ ይላል። ቁጥር 2 እና ቁጥር 6 ምዕራፍ 19 ላይ፣ ይቅርታ፣ በቆሮንቶስ ቤተ ክርስቲያን የተፈጠረውን ነገር ነው የሚናገረው። በመንፈስ አንዳንድ ጊዜ ደቀ መዛሙርትን አገኘን፣ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ብሎ ጠይቃቸው፣ መንፈስ ቅዱስ እንዳለ እንኳን አላወቅንም አሉ። ከዛ በምን ስም ተጠመቃችሁ አላቸው። በኢየሱስ ስም አሉት። አይደለም እንደሱ አይደለም ብሎ አስረዳቸው። ከዛ እጁን ጫነባቸው፣ መንፈስ ቅዱስ ተሞሉ። ዛሬም መንፈስ ቅዱስ ሰዎች ሊሞሉ ይችላሉ። ምዕራፍ 20፣ ምዕራፍ 20 ላይ ሁለት ነገር አለ። ምንድን ነው ለጳውሎስ የተመሰከረለት? መንፈስ ቅዱስ እንደዚህ ይለዋል። መንፈስ ቅዱስ እንዲህ እያለኝ ነው አለ፣ በመንገድ እስራት ይጠብቅሃል እያለኝ ነው። ቁጥር 23 ላይ አለ። እናንተ እሱም ማንበብ ትችላላችሁ። እሺ፣ ይህንን ሁሉ ያወራኸው ለምንድን ነው? ምዕራፍ 21ም ምዕራፍ 28ም ላይ ባለፈው እንዳልኩ ጊዜ ስለወሰድኩኝ ብዬ ነው። በአጋቦስ በኩል መጥቶ ተናግሮታል። ምዕራፍ 21 እጁን ስርስር አድርጎት መንፈስ ቅዱስ እንደዚህ ይላል፣ እንደዚህ አይነቱ ሰው ይታሰራል ብለዋል። ዞር በል አንተ ከዚህ አላለም። ጳውሎስ ገብቶታል። ለምን እያለቀሳችሁ ወዴን ታባቡኛላችሁ? ነግሮኛ መንፈስ ቅዱስ አለ። እግዚአብሔር በጌታ በኢየሱስም በመንፈሱ ይሙራችሁ። የሆነ ድንብርብር የምንል ሰዎች መሆን የለብንም። በቃ ሁሌ መጠየቅ አለ። እግዚአብሔር ሆይ ተናገረኝ፣ ተናገረኝ፣ ምራኝ። በቃ ተው ስትለኝ ልተው፣ አድርግ ስትለኝ ላድርግ፣ ቁጭ በል ስትለኝ ቁጭ እንድል person ነዋ፣ ማንነት ነው ከኛ ጋር ያለው። ስለዚህ እሱ እንድናደርግ እግዚአብሔር ያግዘን። ምንድን ነው ማስተዋል ያለብን? እነዚህን ሁሉ ክፍሎች እኔ አወራሁ። እችን ብቻ እንድታስቡ አደራ ማለት ፈልጋለሁ። የመጀመሪያው ነገር መንፈስ ቅዱስ እግዚአብሔር መሆኑን በጣም ልብ በሉ። ኃይል አይደለም፣ መለኮት ነው። መንፈስ ቅዱስ አገልጋዮችን እንደሚሾም አስቡ። ሿሚ church ብቻ አይደለች፣ መንፈስ ቅዱስ ነው የሚሾመው። ይሄ ትልቅ ክብር ነው። ጠቅላይ ሚኒስቴሩ፣ እዚህ ባለስልጣኖች ልትኖሩ ትችላላችሁ። ጠቅላይ ሚኒስቴሩ ጠርተዋችሁ የሹመት ደብዳቤ ሲሰጧችሁ የሚሰማችሁ ስሜት ምንድን ነው? ይኸውልህ የሰማይና የምድር ጌታ ልዑል እግዚአብሔር በመንፈስ ቅዱስ ሹመት ይሰጣል። ክብር ነው ይሄ።
ስታሎቫ ዲያቫ። አንዳንዶቻችሁን አስተማሪ፣ ወንጌላዊ፣ ሐዋርያ፣ ነብይ፣ ሽማግሌ ምንም እናንተ ለመንጋው የሾመበት ብሎ ምዕራፍ 20 ላይ ተናገረው። እሱን ለመንጋውና ለራሳችሁ ተጠንቀቁ ሲል ጳጳሳት አድርጎ ለሾማችሁ ሿሚዋ መሰረተ ክርስቶስ አይደለችም፣ ሙሉ ወንጌል አይደለም፣ ባፕቲስት አይደለም። የቤተ ክርስቲያን ባለቤት መሪዋ መንፈስ ቅዱስ ነው። ስልጣኑ የውክልና ስልጣን ሿሚ አለ። አንድ ቀን ይጠይቀናል፣ ይመጣና ሾሜ ነበረ፣ እስቲ ምን አድርግ ሪፖርት ይጠይቀናል። እሺ፣ አገልጋዮችን የሚቀባ እሱ ነው። አገልጋዮችን የሚያሰማራ አለቃ እሱ ነው። ያነበብኳቸው ክፍሎች ውስጥ እነሱ ስለሆኑ የሚፈቅድም የሚከለክልም እሱ ነው። ይፈቅዳልም ይከለክላል። See person ነው። ወንጌል ስርጭት የእሱ ተግባር ስለሆነ ኃይል የሚሰጥ ማን ነው? መንፈስ ቅዱስ ነው። አጭር ጸሎት ጸልያለሁ፣ ጨርሻለሁ። ይቅርታ ጊዜ ወስጄባችኋለሁ። ከዛም ከዛም ጋር ተያይዞ ስለዚህ ዛሬ ርዕሳችን መንፈስ ቅዱስ ኃይላችንና መሪያችን ይሁን። ኃይሌ ሁን መሪ ሁን በሉት። እግዚአብሔር ኃይል ይሰጠናልም ይመራናልም። የዛሬ ርዕሳችን ይሄ ነው። መንፈስ ቅዱስ ኃይላችን፣ መንፈስ ቅዱስ መሪያችን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ያንተ መገኘት ደስታ ኃይላችን፣ ተገኝ በመሃላችን፣ አንተ ነህ ክብራችን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ያንተ መገኘት ደስታ ኃይላችን፣ ተገኝ በመሃላችን፣ አንተ ነህ ክብር። ወገኖቼ በመንፈስ ቅዱስ ኃይል ተሞልተን በአንድ ልብ በአንድ ሐሳብ የምንሆን፣ በጸሎት የበረታን፣ የመንፈስ ቅዱስ ምሪት የምንከተል ብንሆን በመጀመሪያው ዘመን እንደነበረን በኃይልና በጉልበት እግዚአብሔር ይሞላናል። ስለዚህ ነው የምንለምነው ጸሎት ስለሆነ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ያንተ መገኘት ደስታ ኃይል፣ ባዷችንን ጡል ጡል እንዳንል ተገኝ በመሃ አንተ ነህ። እቺው ነች ጸሎታችን። በቃ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ያንተ መገኘት ደስታ ኃይላችን። ያንተ መገኘት ደስታ ኃይላችን፣ ተገኝ በመሃ እግዚአብሔር እንደገና ይመለስ። እግዚአብሔር እንደገና ይጎብኘን። እንደገና የመንፈስ ቅዱስ ሙላት ይሁን። እንደገና በመንፈስ ኃይል መውጣት ይሁን። እንደገና በመንፈስ መሞላት ይሁን። እንደገና በልሳን መጸለይ ይሁን። እንደገና በመንፈስ ቅዱስ መመራት ይሁን። መከልከል መፍቀድንም በሕይወታችን እንዲሰራ ለመንፈስ ቅዱስ የተመቸን ሰዎች እንድንሆን እግዚአብሔር በጸጋው ይደግፈን። እግዚአብሔር ኃይሉንና እጁን በጌታ በኢየሱስ ስም በላያችን ላይ ያድርግልን። የጸሎት ቦታዎቻችን የተነቃቁ እንዲሆኑ፣ እሳት ያለባቸው እንዲሆኑ፣ ትጋት ያለባቸው እንዲሆኑ፣ ልዩ ልዩ የእግዚአብሔር ጸጋ የሚገለጥባቸው ቦታዎች እንዲሆኑ በጌታ በኢየሱስ ስም ቅዱሱ መንፈስ ሕይወታችንን ይረከበው። ይችን ጸሎት ጸልዬ ስለምጨርስ ምናልባት አዳዲስ የሆናችሁ ሰዎች ትኖሩ ይሆን? ሕይወታችሁን ለክርስቶስ ያልሰጣችሁ፣ ሕይወቴን ለክርስቶስ መስጠት እፈልጋለሁ የምትሉ አዳዲስ ሰዎች አላችሁ። ከዚህ ጌታ ጋር መታረቅ እፈልጋለሁ የምትሉ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። በእርሱ በሚያምን አይፈረድበትም፣ በማያምን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ኢየሱስ ከፍርድ ነፃ ያወጣል። ሕይወቴን ለክርስቶስ መስጠት እፈልጋለሁ የሚል ሰው አለ? ይቁምና አብሬ ጸልያለሁ። አዲስ ሰው ካለ፣ ሕይወቴን ለመንፈስ ቅዱስ መስጠት መለወጥ እፈልጋለሁ የሚል ሰው ካለ ይቁም። አዲስ ሰው አለ? የመጨረሻ ጸሎት ልጸልይ። አዲስ ሰው አለ? ጌታ ይባርክ።